አስተውለን ከሆነ በአረበኛ አጻጻፍ ሁለት አይነት የያ ቅርጽ ያላቸው ፊደላት እናገኛለን። አንደኛው ከታች ሁለት ነጥብ ያለው ሲሆን ሁለተኛው ደግሞ ምንም አይነት ነጥብ የለውም። ታዲያ ልዩነታቸው ምንድን ነው ከተባለ ይህ ከታች ሁለት ነጥብ ያለው ፊደል ሁላችንም እንደምናውቀው ልክ እንደ ያ ወይም ኢ በሚል ድምፅ የሚነበብ ሲሆን ለምሳሌ ፊ፣ ተጅሪ፣ የህዲ የሚሉት ቃላት ላይ ኢ የሚለው ድምፅ ማለት ነው። ይህ ፊደል በአረብኛ አልያ አልሙተጠሪፋ ተብሎ ይጠራል። የቃል መጨረሻ ላይ የምናገኘው ያ ማለት ነው። ሁለተኛው ደግሞ ይህ ምንም ነጥብ የሌለው ፊደል ልክ እንደ አሊፍ ወይም አ የሚል ድምፅ የሚነበብ ሲሆን ለምሳሌ ዓላ፣ ሙሳ፣ ሁዳ፣ አ የሚለው ድምፅ ማለት ነው። ይህ አይነቱ ፊደል በአረብኛ አሊፍ መቅሱራ ተብሎ ይጠራል። ስለዚህ ባጭሩ ነጥብ ያላት ከሆነች እንደ ያ ነው የምትነበበው፣ ነጥብ የሌላት ከሆነች ደግሞ እንደ አሊፍ ነው የምትነበበው ማለት ነው። ሆኖም ይህ ህግ የአረበኛ አጻጻፍ ላይ እንጂ ቁርአን ላይ አይሰራም። እዚህ ላይ እንዳስተዋልነው ሁለቱም ምልክቶች የቃል መጨረሻ ላይ ሊመጡ ይችላሉ። ሆኖም ቁርአን ላይ ግን የቃል መጨረሻ ላይ ልትመጣ የምትችለው ይቺ ነጥብ የሌላት ብቻ ናት። እችኛይቱን ነጥብ ያላትን ምልክት በቁርአን ውስጥ የቃል መጨረሻ ላይ ፈጽሞ አናገኛትም። ጥያቄው ታዲያ ቁርአን ውስጥ ይችን ፊደል ያገኘንበት ሁሉም ቦታ ላይ እንደ አሊፍ ነው የምትነበበው የሚለው ነው። መልሱ ግን አይደለም የሚል ነው። ምክንያቱም አንዳንድ ጊዜ እንደ አሊፍ፣ አንዳንድ ጊዜ ደግሞ እንደ ያ የምትነበብበት ሁኔታ ስላለ ነው። በዛሬው ቪዲዮ እንግዲህ እቺ ምንም ነጥብ የሌላት ፊደል እንደ አሊፍ የምትነበበው መቼ ነው፣ እንደ ያ የምትነበበውስ መቼ ነው የሚለውን እናያለን። ለቻናል አዲስ ከሆናችሁ subscribe እንድታደርጉ፣ ቪዲዮ ለበርካታ ወንድምና እህቶች እንዲዳረስ like እና share እንድታደርጉ በአክብሮት እየጋበዝኩኝ ቀጥታ ወደ ነጥቦቹ እናልፋለን። በመጀመሪያ ደረጃ በቁርአን ውስጥ ይችን ፊደል በሶስት አይነት አመጣጥ ተቀምጣ እናገኛታለን። አንደኛ ከላይ ወይም ከታች ሐረካ ተቀምጦባት ልናገኛት እንችላለን። ሁለተኛ አለያ ከላይዋ ላይ ትንሿ የአሊፍ ምልክት ተቀምጦባት ልናገኛት እንችላለን። ሶስተኛ ከላይም ከታችም ምንም አይነት ምልክት ሳይኖራት ባዶዋን ልናገኛት እንችላለን። ከአንደኛው እንጀምር። ከላይ ወይም ከታች ማንኛውም አይነት ሐረካ ተቀምጦባት ልናገኛት እንችላለን። ማለትም ፈትሓ ወይም ከስራ ወይም ዶማ ወይም ስኩን አሊያም ሸዳ አሊያም ደግሞ ማንኛውም የተንዊን አይነት ከላይ ወይም ከታች ተቀምጦባት ልናገኛት እንችላለን። የዚህን ጊዜ ታዲያ ልክ እንደ ያ እናነባታለን። ልክ እንደ ያ ፊደል ማለት ነው። ለምሳሌ በፈትሓ
فمن تبع هداي فلا خوف عليهم፣
በከስራ
كشفنا عنهم عذاب الخزي في الحياة الدنيا፣
በዶማ
إن ربك هو القوي العزيز،
በሱኩን
وأشهدوا ذوي عدل منكم،
በሸዳ
وسبح بالعشي والإبكار،
በተንዊን
صم بكم عمي فهم لا يعقلون،
ወይም
يسألونك كأنك حفي عنها።
እዚህ ላይ እንዳስተዋልነው እንግዲህ እቺ ፊደል ከላይ ወይም ከታች ማንኛውም ሐረካ ተቀምጦባት ካገኘን ልክ እንደ ያ እናነባታለን ማለት ነው። ወደ ሁለተኛው እንለፍ። ከላይዋ ላይ ትንሿ የአሊፍ ምልክት ተቀምጦባት ልናገኛት እንችላለን። እቺ ትንሿ የአሊፍ ምልክት አሊፍ ኺንጀሪያ ተብላ ትጠራለች። የጩቤ ቅርጽ ያላት አሊፍ እንደማለት ነው። ታዲያ በዚህ መልኩ የምትመጣ ከሆነ ልክ እንደ አሊፍ ማንበብ ይኖርብናል። የዚህን ጊዜ ታዲያ መጀመሪያ አካባቢ ላይ እንዳልነው አሊፍ መቅሱራ ተብላ ትጠራለች። ለምሳሌ
ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة።
እዚህ ላይ እንደምናስተውለው ሶስቱም ቦታዎች ላይ በዚህ መልኩ ከላይዋ ላይ አሊፍ ተቀምጣባት እናገኛለን። ለዛም ነው በአሊፍ ያነበብነው።
على قلوبهم وعلى سمعهم وعلى أبصارهم።
ሌላ ምሳሌ
صحف إبراهيم وموسى
ወይም
أولئك الذين اشتروا الضلالة بالهدى።
ሌላ ምሳሌ
فأما من أعطى واتقى።
ስለዚህ እነዚህ አንቀጾች ላይ እንዳስተዋልነው እቺ ፊደል ከላይ የአሊፍ ምልክት ተቀምጦባት ካገኘን ልክ እንደ አሊፍ እናነባታለን ማለት ነው።
ወደ ሶስተኛውና የመጨረሻው አመጣጥ እንለፍ። እቺ ፊደል ከላይም ሆነ ከታች ምንም አይነት ምልክት ሳይኖርባት ልትመጣ ትችላለች። የዚህን ጊዜ ታዲያ እንደ አሊፍም ሆነ እንደ ያ ለማንበብ ከሷ ቀድሞ ያለው ፊደል ሐረካውን ማየት ይኖርብናል። ምን ማለት ነው? ከሷ ቀድሞ ያለው ፊደል ከስራ ከሆነ እንደ ያ ትነበባለች። ከሷ ቀድሞ ያለው ፊደል ፈትሐ ከሆነ እንደ አሊፍ ትነበባለች። ምን ማለት ነው? ከሷ ቀድሞ ያለው ፊደል ሐረካው ከስራ ከሆነ እንደ ያ ወይም ኢ በሚል ድምፅ ትነበባለች ማለት ነው። ከሷ ቀድሞ ያለው ፊደል ሐረካው ፈትሐ ከሆነ ደግሞ ልክ እንደ አሊፍ ወይም እንደ አ ድምፅ ትነበባለች ማለት ነው። ለምሳሌ ከሷ ቀድሞ ከስራ ሲመጣ
الذي يوسوس في صدور الناس።
እዚህ ላይ ከሷ ቀድሞ ከስራ ስለሆነ የመጣው ፊደሏን ልክ እንደ ያ ነው የምናነበው ወይም ደግሞ እንደ ኢ ማለት ነው።
الذي في።
ሌላ ምሳሌ
يهدي إلى الرشد فآمنا به ወይም والغارمين وفي سبيل الله።
ከሷ ቀድሞ ፈትሐ ሲመጣ ደግሞ
لا يصلاها إلا الأشقى።
እዚህ ላይ አሁን ከሷ ቀድሞ ያለው ፈትሐ ስለሆነ በአሊፍ ወይም ደግሞ በአ ድምፅ ነው የምናነበው። አሽቃ ወይም
وسيجنبها الأتقى።
ልዩነታቸው በደንብ ግልጽ እንዲሆንልን ሁለቱንም አነባብ የያዘ አንቀጽ እንመልከት።
لا يضل ربي ولا ينسى።
ረቢ የሚለው ላይ ከስራ ቀድሞ ስለመጣ በያ ወይም ደግሞ ኢ በሚል ድምፅ ነው የምናነባው። ረቢ። የንሳ የሚለው ላይ ደግሞ ፈትሐ ቀድሞ ስለመጣ በአሊፍ ወይም አ በሚል ድምፅ ነው የምናነበው።
ينسى።
ረቢ
ينسى።
እዚህ ላይ ባይሆን ይችን ምንም ምልክት የሌላትን ፊደል በአሊፍም ሆነ በያ የምናነባት ከሷ ቀጥሎ ካለው ቃል ጋር ሳናያይዝ ለብቻ የምናነባት ከሆነ ነው። ከቀጣዩ ቃል ጋር ቀጥለን አያይዘን የምናነብ ከሆነ ግን ሙሉ በሙሉ አትነበብም። ለምሳሌ
وهدوا إلى
ስንቀጥል
وهدوا إلى الطيب።
ኢላ ጠይብ ሳይሆን ኢላ ጠይቢ ሙሉ በሙሉ አትነበብም። ሌላ ምሳሌ
فبئس مثوى
ስንቀጥል
فبئس مثوى المتكبرين።
መትዋል ሙተከቢሪን ብለን አንስብም። መትወል ሙተከቢሪን ልክ እንደሌለች አድርገን ሳናነብ ነው የምናልፈው። ሌላ ምሳሌ
والمؤلفة قلوبهم وفي
ብንቀጥል
وفي الرقاب።
ወፊ ሪቃቢ ሳይሆን ወፊ ሪቃቢ ብለን ሳናነባት ዘለን እናልፋለን ማለት ነው። በጥቅሉ በቁርአን ውስጥ ይችን ፊደል የቃል መጨረሻ ላይ ካገኘናት ልክ እንደ ያ ወይም ኢ ልትነበብ ትችላለች። አሊያም ደግሞ ልክ እንደ አሊፍ ወይም አ ልትነበብ ትችላለች። እንደ ያ የምትነበበው ከላይም ሆነ ከታች ማንኛውም ሐረካ ተቀምጦባት ካገኘን ሲሆን፣ እንደ አሊፍ የምትነበበው ደግሞ ከላይዋ ላይ ትንሿ የአሊፍ ምልክት ተቀምጦባት ካገኘን ነው። ሆኖም ከላይም ሆነ ከታች ምንም አይነት ምልክት ካላገኘንባት ከሷ ቀድሞ ያለውን ፊደል ሐረካውን እንመለከታለን። ከስራ ከሆነ ልክ እንደ ያ ትነበባለች። ፈትሐ ከሆነ ልክ እንደ አሊፍ ትነበባለች። ሆኖም ይችን ፊደል ከቀጣዩ ቃል ጋር ቀጥለን ወይም ደግሞ አያይዘን በምናነብበት ጊዜ ሙሉ በሙሉ የማትነበብበት ጊዜ ስለሚኖር ጠንቀቅ ማለት ያስፈልጋል። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። ብዙ እንደተጠቀማችሁበት ተስፋ አድርጋለሁ። እንደዛ ከሆነ ደግሞ ሌሎች ወንድምና እህቶችም እንዲጠቀሙበት like እና share ማድረግ እንዳይረሳ። እንደዚህ አይነት ትምህርቶች በየጊዜው እንዲደርሳችሁ ቻናሉን subscribe ማድረግም እንዳትረሱ። በቀጣይ በሌሎች ተመሳሳይ ጠቃሚ ትምህርቶች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።